የእርቀ ሰላም ኮሚሽን ከደህንነት ተቋም ጋር በመተባበር በበጎ ፈቃደኝነት እርቅን እያከናወኑ ላሉ አስታራቂ እናቶችና አጋዥ አባቶች በግጭት አፈታት ዙሪያ ስልጠና እየሰጠ ነው። የስልጠና መድረኩ ለ2 ቀናት የሚቆይ ሲሆን ባህላዊና ዘመናዊ የግጭት አፈታት ዘዴዎችን አጣጥሞ መጠቀም፣ የግጭት ምንነት፣ መንስኤና አፈታት ላይ ትኩረት ያደረጉ ስልጠናዎች ይሰጣሉ። የእርቀ ሰላም ኮሚሽን ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሰብለ ኃይሉ ኮሚሽኑ በኢትዮጵያ ሰላምና እርቅ እንዲሰፍን በጥናት ላይ ተመስርቶ እየሰራ እንደሚገኝ አብራርቷል። በዚህም በኢትዮጵያ የሚገኙ ባህላዊ የግጭት አፈታት ዘዴዎችን የተመለከቱ ከ320 በላይ ጥናቶች መሰብሰባቸውን ተናግሯል። ከዚህ አኳያ ኮሚሽኑ ኢትዮጵያ ያላትን ባህላዊ የግጭት አፈታት እሴቶች ከዘመናዊ አሰራሮች ጋር የማቀናጀት ተግባር እያከናወነ መሆኑን ጨምረው ገልጿል።
ዘመናዊ በሆነ መልኩ እንዴት አድርገን እንፈታዋለን ብቻ ሳይሆን ዘመናዊውን እንደገና ከባህላዊ ጋር በማቀናጀት ማለት ነው እና በአንድነት እንዴት እንሰራለን። እነዚህ ስራዎችን already አገራዊ የሆነ ልምድ አለን። ስለዚህ እነዚህን የካበቱ ልምዶችን በማቀናጀት ስራዎችን ጀምረናል።
ኮሚሽኑ ስራውን ለማከናወን የሚያግዙትን ጥናቶች፣ ስትራቴጂዎችና ሌሎች ተግባራትን ሲያከናውን መቆየቱን አስታውሰው ቅድሚያ የሚሰጣቸውን በመለየት ወደ ተግባር መገባቱን ተናግሯል። ጉልህ የሰብአዊ መብት ጥሰቶች የደረሰባቸው ግለሰቦች ችግራቸውን የሚገልጹበት የመረጃ ቋት መደራጀቱንም ገልጿል። ኮሚሽኑ በድሬዳዋና ሶማሌ ክልሎች እንዲሁም በተለያዩ ዩኒቨርሲቲዎች ቅርንጫፍ ጽሕፈት ቤቶችን መክፈቱን ገልጸው ለጽሕፈት ቤቶቹ አቤቱታ የመሰብሰብ ተግባር እንደሚያከናውኑም ተናግረዋል።
እስካሁን ቅድመ ዝግጅት ላይ ነበር። አሁን ግን ስራዎቹ ተጀምረዋል ማለት ይቻላል። በተለይ አሁን የጀመርነው በሶማሌ ክልልና በድሬዳዋ በዩኒቨርሲቲዎች 13 አካባቢ የሚደርሱ ቅርንጫፍ ጽህፈት ቤቶችን ከፍተን እነዚህ ቅርንጫፍ ጽህፈት ቤቶች አቤቱታ የሚቀበሉ ናቸው። የጉልህ መብት ጥሰት ደርሶብናል ብለው የሚሉትን ይሰበስባሉ ማለት ነው። በዛ መንገድ ሂደቱ ይሰራል ማለት ነው።
በመድረኩ ሴቶች በግጭት አፈታት ዙሪያ ያላቸውን እሴት የተመለከተ ጥናታዊ ጽሑፍ ያቀረቡት የስነ ልቦና ባለሙያው አቶ ሞገስ ገብረ ማርያም በበኩላቸው በማህበረሰቡ ዘንድ ያሉ የግጭት አፈታት እሴቶች ካላቸው ተቀባይነት አንጻር ውጤታማ ስራን ማከናወን እንደሚያስችሉ ገልጸዋል።
በማህበረሰብ ደረጃ ያለ ግጭት በጣም አነስተኛ ነው፣ ገዝፎ ይታያል እንጂ በልሂቃን ደረጃ፣ በሃይማኖት ሰዎች ደረጃ፣ በፖለቲከኞች ደረጃ ያሉ ከቃላት አጠቃቀም ጀምሮ ያሉ ሁኔታዎች ትልቅ ግጭት ውስጥ እንዲከተን ሆኗል እና እሱ ላይ መስራት ያስፈልጋል ብዬ አስባለሁ።
ስልጠናውን እየተከታተሉ የሚገኙ አስታራቂ እናቶች በበኩላቸው ስልጠናው በባህላዊ መንገድ እየሰሩበት ያለውን የማስታረቅ ሂደት ለማዳበር እንደሚያግዛቸው ገልጸዋል።
እኛ እንግዲህ በአቅማችን ላይ ያው የማናውቀውን እንድናውቅ እንፈልጋለን። እነሱም ተኛ እንትን ይላሉ፣ የእነሱንም እኛ ማወቅ እንፈልጋለን። ማገዛቸውን እነሱም ያግዙ።
አላቋረጥንም፣ እናስታርቃለን። ወደፊትም ቢሆን እኛ ምንም አንፈራም። እኔ በራሴ ሄጄ ማሩልን ታረቁልን ብለን ጫማቸው ወርቀን ስድብም አለ ውጡም አለ። እሱን ተቋቁመን አንመረርም፣ አይከፋንም። ወደፊትም ቢሆን ያው ነው፣ እንቀጥላለን።
የእርቀ ሰላም ኮሚሽን በኢትዮጵያ ሕዝቦች መካከል ሰላም፣ ፍትህ፣ ብሔራዊ መግባባት፣ አንድነትና እርቅ እንዲሰፍን መስራትን ዓላማ አድርጎ በ2011 ዓ.ም የተመሰረተ ተቋም ነው።